በዚችም ቀን ከእስክንድሪያና ከባህርያ አውራጃ ቀራቁስ ከሚባል መንደር የከበሩ ቴክላና ሙጊ ሰማዕታት ሆኑ። እሊህም ቅዱሳት ቀራቁስ በሚባል መንደር በአንዲት እግዚአብሔርን በምትፈራ አማኒት ሴት ዘንድ አደጉ። ወደ ባህር ዳርቻ ባለፉ ጊዜም የክርስቲያን ወገኖችን ሲያሰቃያቸው መኮንኑን አዩት። እነዚያም ደናግል ስለ ልቡ ደንዳናነት አደነቁ። ያን ጊዜም የእግዚአብሔር መልአክ ተገለጠላቸው። ክብር ይግባውና በጌታችን በኢየሱስ ክርስቶስ ስምም መከራን ለሚታገሱ ለቅዱሳን ሰማዕታት የተዘጋጀውን ክብራቸውን አሳያቸውና አጽናናቸው። ከዚህ በኋላ በመርከብ ተጭነው ወደ እስክንድሪያ ተጓዙ። እመቤታችን ማርያምም በስም አጠራሯ ክብር ይግባውና አልቃሾች በሆኑ በሁለት ሴቶች አምሳል ከኤልሳቤጥ ጋር ተገለጸችላቸው። ከእርሳቸውም ጋር ወደ ከተማው በደረሱ ጊዜ ክብር ይግባውና በጌታችን በኢየሱስ ስም በመኮንኑ ፊት ታመኑ። መኮንኑም ጽኑ ስቃይን አሰቃያቸው። ከዚህ በኋላ የቅድስት ሙጊን ራስ በሰይፍ ቆረጠ። ተጋድሎዋንም ፈጸመች። ቅድስት ቴክላ ግን ድሙጢ ወደሚባል ሀገር ላካት። ቅድስት ቴክላን ግን ድሙጢ ወደሚባል ሀገር ላካት። በዚያም ሰማዕት ሆነች። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎታቸው ይማረን፣ በረከታቸው ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለሙጊ ወቴክላ ሰማዕታት አመ ተሰዳ በግፍ በእንተ ሃይማኖት ርትዕት እንዘ ይነግዳ በባሕር ከመ መብከያት አስተርአየቶን አምሳለ ክልኤቲ አንስት ምስለ ኤልሳቤጥ ማርያም እግዝእት። በዚህችም ቀን ዳግመኛ ባንዋን ከሚባል አገር ቅዱስ አበከረዙን ሰማዕት ሆነ። ይህም ቅዱስ አስቀድሞ ወንበዴ ነበር። ሌሎችም ሁለት ወንበዴዎች ነበሩ። ገንዘቡን ሊሰርቁ ወደ አስቄጥስ ገዳም ወደ አንድ መነኮስ በአንድነት ሄዱ። በጸሎትም እየታጋ አገኙ። ጸሎትን ጨርሶ እስኪተኛ ድረስ ጠበቁት። እርሱ ግን ከቶ አልተኛም። በልቦናቸውም ፍርሃት አደረባቸውና ደነገጡ። በዚያን ጊዜ ያ ሽማግሌ መነኮስ ወደ ሽፍቶቹ ወጣ። ባዩትም ጊዜ ከእግሩ በታች ሰገዱ። ሰይፎቻቸውንም በፊቱ ጥለው ደቀ መዛሙርቶቹ ያደርጋቸው ዘንድ ለመኑት። በእርሱም ዘንድ መነኮሱ። ቅዱስ አባ በከረዙንም በስጋውም በመንፈሱም ታላቅ ተጋድሎን ተጋደለ። አንድ አረጋዊም ክብር ይግባውና ስለ ጌታችን ስለ ኢየሱስ ክርስቶስ ስም ሰማዕት ይሆን ዘንድ እንዳለው ነገረው። ከ7 ዓመት በኋላም ሰይጣን በክርስቲያኖች ወገኖች ላይ መከራን አመጣ። አባ በከረዙንም ተነስቶ መንፈሳዊ አባቱን እጅ ነስቶ ከእርሱም ቡራኬ ተቀብሎ ኒቅዮስ ወደሚባል ሀገር ሄደ። ንጉሥ መክስሚያኖስም አገኘው። ክብር ይግባውና በጌታችን በኢየሱስ ክርስቶስ ስም በፊቱ ታመነ። መኮንኑም በጽኑ ስቃይ አሰቃየው። በብረት መጋዝም ስጋውን መገዘው። ቁስሉንም በመጣጣና በጨው አሸው። ከዚህ በኋላ ወደ እስክንድሪያ ከተመለሰ ከተመሲስ ወስም ከዚህ በኋላ ወደ እስክንድሪያ ወሰዱት። 5 ጊዜ በመርከብ ምሰሶ ላይ ሰቀሉት። ገመዶቹም ተበጠሱ። ከማስ በተሰራ ጋን ውስጥም አድርገው በባህር ላይ ጣሉት። ከእግዚአብሔርም የተላከ መልአክ ከባህር አውጥቶ ወደ ገምኑዲ ከተማ እንዲሄድ አዘዘው። ብንውም ወደሚባል ሀገርም ደረሰ። ስለ አባ በከረዙንም ጠየቀ። እነርሱም አላወቁትም ነበርና ከብዙ ጊዜያትም ጀምሮ ከዚህ ሄዷል፣ ወዴት እንዳለም አናውቅም፣ ወሬውንም አልሰማንም አሉት። አንዲት ብላቴና ግን አስተውላ አወቀችው፣ ፈራችም። ከፍርሃቷም ብዛት የተነሳ ወደቀችና እንስራዋ ተሰበረ። እርሷም ሰዎች ይህ አባ በከረዙን ነው አለቻቸው። እርሷም ለሰዎች ይህ አባ በከረዙን አለቻቸው። የሀገሩ ሰዎችም ሁሉም ፈጥነው መጥተው ከእርሱ ተባረኩ። ደዌ ያለባቸውም ወደ እርሱ ይመጡ ነበር። እርሱም በዘይት ላይ ጸልዮ ሲቀባቸው ወዲያውኑ ይድኑ ነበር። ከዚህ በኋላ ወደ ገምኑዲ ከተማ ሄደ። ከወታደሮቹም አንዱን እኔ ክርስቲያን ነኝና በዚች ከተማ ውስጥ አስረህ ጎትተኝ አለው። እርሱም ወደ መኮንኑ እስከሚያደርሰው እንዳዘዘው አደረገ። መኮንኑም በእንጨት ላይ ዘቅዝቆ ሰቀለው። በአፍንጫውም በአፉም ደም እየፈሰሰ 10 ቀኖች ኖረ። አበከረዙንም የጭፍራ አለቃውን ልጅ ረገማትና ወዲያውኑ ሞተች። በመቃብርም 12 ቀኖች ኖረች። ስለ እርሷም አባ በከረዙን ለመኑት። ክብር ይግባውና ወደ ጌታችን ኢየሱስ ክርስቶስ ጸለየ። ያን ጊዜም ከሙታን ተለይታ ተነስታ በሲኦል ያየችውን ሁሉ ነገረቻቸው። ከጭፍሮቹ ጋር ክብር ይግባውና በጌታችን በኢየሱስ አምነው በሰማዕትነት አረፉ። ቁጥራቸውም 945 ነፍስ ነበር። ከዚህ በኋላ አባ አበከረዙንን ወደ እስክንድሪያ ሰደደው። በዚያም ጽኑ ስቃይን አሰቃዩት። ዳግመኛም ወደ ገምኑዲ ላኩት። በዚያም በብረት በትሮች ደብድበው የጀርባውን አጥንት ሰበሩ። እርሱ ግን በፈጣሪው ኃይል ዳነ። መኮንኑም ማሰቃየት በደከመ ጊዜ ዳግመኛ ወደ እስክንድሪያ ከተማ ላከው።
ወደ እስክንድሪያም በሚያዝያ ወር በደረሰ ጊዜ ክብር ይግባውና ጌታችን ኢየሱስ ክርስቶስ ተገለጠለትና አጽናናው። ገድሉንም በዚያ እንደሚፈጽም ነገረው። ስሙን ለሚጠራ ሁሉ መታሰቢያውን ለሚያደርግ ኃጢአቱን እንደሚያስተሰርይለት ቃል ኪዳን ሰጠው። ከዚህም በኋላ ራሱን ቆረጡት። ተጋድሎውንም ፈጽሞ የሰማዕትነት አክሊልን ተቀበለ። የእግዚአብሔር መልአክም መኑፍ ከሚባል ሀገር ለአንድ ቄስ ተገልጦ የቅዱስ አበከረዙንን ስጋ ያለበትን ቦታ ነገረውና እንዲወስድ አዘዘ። እርሱም ወስዶ ባማሩ ልብሶች ገነዘው። የመከራውም ወራት እስኪፈጸም በመልካም ቤት አኖረው። ከዚህም በኋላ ቦታ ክርስቲያን ሰርተውለት ስጋውን በውስጧ አኖሩ። ከእርሱም ድንቆች ታምራቶች ተገለጡ። ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ ጻድቅ ሰማዕት ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለአበከረዙን በውስተ ገድል ዘተሃየለ ዘጽኑህ ሎቱ ከመ ይጸጎ አክሊለ እንዘ ይከውን በመንኮራኩር ስቁለ ቀሰፍዎ ሐራ እስከ ስጋው ተበጽለ ወእስከ ተገድፈ በክፍል ክፍለ። ዳግመኛም በዚህች ቀን የ600 ሰማዕታት መታሰቢያቸው ነው። በረከታቸው ከእኛ ጋር ትኑር ለዘላለሙ አሜን። ዳግመኛም በዚህች ቀን የሶርያ ሰው ቅዱስ ሰማዕት ዱማድዮስ አረፈ። ይህም ቅዱስ በፋርስ ሀገር አደገ። የከዋክብትን ምግብን ጥበብ ተማረ። ከዚህ በኋላ የክርስቲያን ሊሆን ወደ ፋርስ ሰዎችም ሊሆን ወደደ። ከፋርስ ሰዎችም ሰሙ። አጋሊዮስ የሚባል ቄስ በገበያ ውስጥ አገኘ። እርሱም ወደ እግዚአብሔር የሚያደርስ ሃይማኖትን አስተማረው። እጅግ ደስ ብሎት ቤተሰቦቹን ወደ እግዚአብሔር ይመለሱ ዘንድ ያስተምራቸው ጀመር። አሳመናቸው። ከዚህ በኋላ በሶሪያና በሮም መካከል ወዳለች ሀገር ሄደ። በዚያም የክርስትና ጥምቀትን ተጠምቆ መነኮሰ። ታላቅ ተጋድሎንም መጋደል ጀመረ። መነኮሳቱም ታላቅ የሆነ ተጋድሎውን ባዩ ጊዜ በእርሱ ላይ ቀንተው ከገዳም ሊያሳድዱት ወደዱ። ባወቀም ጊዜ ወጥቶ ወደ ቅዱስ ሰርጊዮስ ገዳም ሄደ። በዚያም በአንድ ባህታዊ ቄስ ዘንድ ተቀመጠ። ከዚህም በኋላ ዲቁና እንዲሾመውና ከእርሱ ጋር ቤተ መቅደስ ውስጥ እንዲያገለግል ቅዱስ ዲማድዮስን አስገደደው። ትእዛዙንም መተላለፍ ባልተቻለው ጊዜ ዲቁና ሾመው። ለአረጋዊ ቄስ በመሰዊያው ላይ በሚሰየም ጊዜ በቅዳሴው እኩሌታ በመስዋዕቱ ላይ ርግብ ስትወርድ ቅዱስ ዱማዲዮስ ያያት ነበር። እርሱም ስጋዊት ርግብ እንደሆነች ያስብ ነበር። ሽማግሌው ግን አያያትም ነበር። የቅዳሴው ስርዓት ከተፈጸመ በኋላ ባህታዊ ቄስ እንዲህ ብሎ ጠየቀው። በቅዳሴ ጊዜ የምትደነግጥ እጅህንም ወደ መስዋዕቱ የምትዘረጋው ምን ሆነህ ነው? እርሱም ምን ነው አለው። እርሱም ርግቧን እንዳያት ነገረው። ከእንግዲህ ስታያት ንገረኝ አለው። ከዚህም በኋላ ባያት ጊዜ አባቴ ሆይ ያች ርግብ መጣች ብሎ ነገረው። ሽማግሌው ግን አላያትም። እጅግም አዝኖበት እግዚአብሔር ፊት ሰገደ። ያችንም ርግብ እስከሚያያት ድረስ ፈጽሞ ይጸልይና ይማልድ ነበር። ያች ርግብ መንፈስ ቅዱስ እንደሆነ ያውቅ ነበርና ለዲያቆን አባ ድማድዮስም ልቡ እንዳይታበይ አልነገረውም። ከዚህ በኋላ ሽማግሌው ቄስ ወደ ኤጲስቆጶስ ሄዶ ድማድዮስን የቅስና ማዕረግ ይሾምለት ዘንድ ለመነው። ልመናውንም ተቀብሎ ያለ ውዴታው ቅስናን ሾመው። ሊቀ ጳጳሳቱም ዜናውን ገድሉን በሰማ ጊዜ ከእርሱ ጋር ወገኖቹን ወሰደ። ከወገኖቹ ጋራም ወደ እርሱ ሂዶ በረከቱን እንዲቀበል ወደደ። ቅዱስ ድማድዮስ ግን በመንፈስ ቅዱስ አውቆ ከዚያ ተሰውሮ ወደ ሰማዕቱ ቅዱስ ማርቆስ ቤተ ክርስቲያንም ደረሰ። ከዚያም ወደ በረሃ ሂዶ በዚያ ሳር እየበላ ኖረ። እርሱም ከከንቱ ውዳሴ ይሸሽ ነበርና። እግዚአብሔርም በእጆቹ ድንቆችንና ታምራቶችን ያደርግ ነበር። በአንዲት ቀንም ውሃ ሊቀዳ ወደደ። ወንዝ ሄደ። ውሃ የሚቀዱ ሴቶችም አይተውት በመጠቃቀስ በእርሱ ላይ ተዘባበቱ። በልቡም እያዘነ ውሃ ሳይቀዳ ተመለሰ። ያን ጊዜም ወንዙ ደረቀ። ሰዎቹም ቅዱስ ድማድዮስ እንዳደረቀው ባወቁ ጊዜ ሴቶችና ወንዶች ሁሉ ወጥተው በብዙ ለቅሶ ለመኑት። ልቅሷቸውንም አይቶ ክብር ይግባውና ጌታችንን ለመነው። የወንዙንም ውሃ እንደ ቀድሞ መለሰላቸው። ሰዎችም ሲያከብሩት ባየ ጊዜ ከዚያ መጠለያ ከሰማይ በታች ያለውን የበጋውን ቃጠሎና የክረምቱን ቅዝቃዜ ታግሶ እየተጋደለ ዓመት ሙሉ ኖረ። በብዙ ድካምም አስገድደው ትንሽ ጎጆ ሰርተው በውስጡ አስገቡት። ከእርሱም ብዙዎች ድንቆችና ታምራቶች ተገለጡ። ከእነርሱም አንድ ዓይኑ የታወረች አንድ ሰው ነበረ። ከእርሱም በተባረከ ጊዜ ዓይኑ ድና አየች፣ እንደ ሁለተኛውም ሆነች። ሁለተኛም ጎባጣ ሰው ወደ እርሱ አመጡ። በውሃና በዘይትም ላይ ጸልዮ የመጻጉዕን ስጋ አጥቦ አዳነው። ድዳውንም እንዲሁ አዳነው። ከዚህ በኋላ ባልና መካን ሚስቱ መጡ። ስለ እነርሱም ይጸልይ ዘንድ ለመኑት። እርሱም ክብር ይግባውና እግዚአብሔርን ለምኖላቸው ልጆችን ሰጣቸው። ወደ እርሱም ልጆቻቸውን አምጥተው ባረካቸው። ከዚህም የሚበዛ ብዙ ታምራትን አደረገ። በከሃዲው በዋሊጦስ ዘመንም የአምላክ ወዳጅ ንጉሥ ቆስጠንጢኖስ ያሰራቸውን አብያተ ክርስቲያናት ጭፍሮቹ ወደ አንጾኪያ መጥተው አፈረሱ። ከዚያም በኋላ የፋርስ ሰዎች ጦርነት ሊገጥሙት መጡ። ሲጓዝም ወደ ቅዱስ ዱማዲዮስ ማደሪያ ደረሱ። ስለ እርሱም ለመኮንኑ ነገሩት። እርሱም ይወግሩት ዘንድ አዘዘ። ከረዱም ጋራ በደንጊያ ወገሩት። የጣሉባቸው ድንጋይም በበዓታቸው ላይ ታላቅ ኮረብታ ሆነ። እርሱና ረዱም እንዲህ በሆነ ድርጊት አረፉ። ከአንድ ዓመት በኋላ ለአንድ መንገደኛ ነጋዴ ሰው ገለጠለት። ገመልም ጭኖ ነበር። እርሱም ሲያልፉ ገመሉ ከምድር በታች በጉድጓድ ውስጥ ወደቀ። ሰዎችም ገመሉን ሊያወጡት በመጡ ጊዜ የቅዱስ ድማዴዎስን በዓት ተገለጠ። ቆፍረውም የቅዱስ ድማዴዎስንና የረዱን ስጋ በክብር አወጡ። ይኸውም ባረፈበት በሐምሌ 25 ቀን ነበር። ቤተ ክርስቲያንም ሰርተው የእርሱን ስጋና የረዱን ስጋ በውስጧ አኖሩ። ጌታችንም ከእርሱ ብዙዎች ታምራትን ገለጠ። ለእግዚአብሔር ምስጋና ይሁን፣ እኛንም በቅዱሳን ጸሎት ይማረን፣ በረከታቸው ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለዱማድዮስ በውስተ ገዳም ዘነበረ እንዘ ይበልዕ ሳይረ እግዚአብሔር አረየ በእደዊሁ መንክረ እስከ በጸሎቱ አሐየወ እውረ ወመጻጉዐ ርቱዐ አሖረ። በዚችም ቀን አትሪ በሚባል ሀገር የ25,000 ሰማዕታት መታሰቢያቸው ነው። የሄኖክም ዕርገት ነው። በረከታቸው ከእኛ ጋር ትኑር ለዘላለሙ አሜን። ቸር አምላክ።